በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሳምራዊቷ ሴት። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን በሐዲስ ኪዳን ዮሐንስ ወንጌል ምዕራፍ 4 ከቁጥር 4 እስከ 42 ድረስ የምናገኘውን ታሪክ እንመለከታለን። አንድ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከይሁዳ ምድር ወጥቶ ዳግመኛ ወደ ገሊላ ሄደ። በዚህ ጊዜም በሰማርያ በኩልም ሲያልፍ ሳለ ያዕቆብ ለልጁ ለዮሴፍ በሰጠው በወይን ቦታ አቅራቢያ ወዳለችው ሲካር ወደምትባለው የሰማርያ ከተማ ደረሰ። በዚያም የያዕቆብ የውሃ ጉድጓድ ነበረ። ጌታችን ኢየሱስም መንገድ በመሄድ ደክሞ በዚያ ጉድጓድ አጠገብ ተቀመጠ። ጊዜውም 6 ሰዓት ያህል ነበር። እነሆ ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ጌታችን ኢየሱስም ውሃ ጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበር። ያቺ የሰማርያ ሴትም
አንተ አይሁዳዊ ስትሆን እኔም ሳምራዊት ስሆን እንዴት ከኔ ዘንድ ውሃ ልትጠጣ ትለምናለህ?
አለችው። አይሁድ ከሳምራውያን ጋር በሥርዓት አይተባበሩም ነበርና። ጌታችን ኢየሱስም የእግዚአብሔር ስጦታና ውሃ ጠጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂስ፣ አንቺ ደግሞ በለመንሽው ነበር፣ እርሱም የሕይወት ውሃ በሰጠሽ ነበር
ብሎ
መለሰላት። ያቺ ሴትም እንዲህ አለችው፣
ጌታዬ፣ መቅጃ እንኳን የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ አንተ ትበልጣለህን? እርሱም ልጆቹም ከብቶቹም ከእርሱ ጠጥተዋል።
ጌታችን ኢየሱስም እንዲህ አላት፣ እዚህ ውሃ የሚጠጣ ሁሉ ዳግመኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በውስጡ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆንለታል እንጂ። ሴቲቱም
ጌታ ሆይ፣ እንዳልጠማ ዳግመኛ ውሃ ልቀዳ ወደዚህ እንዳልመጣ እባክህ ከዚህ ውሃ ስጠኝ
አለችው። ጌታችን ኢየሱስም ሄደሽ ባልሽን ጥሪና ወደዚህ ነይ አላት። ሴቲቱም
ባል የለኝም
ብላ መለሰችለት። ጌታችን ኢየሱስም እንዲህ አላት፣ ባል የለኝም በማለትሽ መልካም ተናገርሽ። ቀድሞ 5 ባሎች ነበሩሽ፣ ዛሬ አብሮሽ ያለው ግን ባልሽ አይደለም። ይህንንስ እውነት አልሽ። ሴቲቱም እንዲህ አለችው፣
ጌታዬ፣ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን ይሰግዱበት ዘንድ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ።
ጌታችን ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራ ወይም በኢየሩሳሌም ብቻ ለአብ የማይሰግዱበት ሰዓት እንደምትመጣ መኚ። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቁ እንሰግዳለን። መድኃኒት ከአይሁድ ወገን ነውና። ነገር ግን በእውነት የሚሰግዱ በመንፈስና በእውነት ለአብ የሚሰግዱበት ጊዜ ትመጣለች፣ እርሷም አሁን ናት። አብ እንዲህ የሚሰግዱለትን ይሻልና። እግዚአብሔር መንፈስ ነውና የሚሰግዱለትም በመንፈስና በእውነት ይሰግዱለት ዘንድ ይገባል። ሴቲቱም
ክርስቶስ የሚሉት መሲህ እንደሚመጣ እናውቃለን፣ እርሱም በሚመጣ ጊዜ ሁሉን ይነግረናል
አለችው። ጌታችን ኢየሱስም የማነጋግርሽ እኔ እርሱ ነኝ አላት። በዚያም ጊዜ ደቀ መዛሙርቱ መጡ፣ ከሴት ጋር የሚነጋገር ነበርና ተደነቁ። ነገር ግን ምን ትሻለህ ወይስ ከእርሷ ጋር ለምን ትነጋገራለህ ያለው የለም። ሴቲቱም እንስራዋን ትታ ወደ ከተማ ገባች፣ ለሰዎችም ነገረች።
የሠራሁትን ሁሉ የነገረኝን ሰው ታዩ ዘንድ ኑ፣ እንጃ እርሱ ክርስቶስ ይሆን?
ከከተማ ወጥተው ወደ እርሱ ሄዱ።
በዚህ ጊዜ ደቀ መዛሙርቱ
መምህር ሆይ እህል ብላ
ብለው ለመኑት። ጌታችን ኢየሱስም
እኔ የምበላው እናንተ የማታውቁት ምግብ አለኝ
አላቸው። ደቀ መዛሙርቱም እርስ በርሳቸው
አንዳች የሚበላው ምግብ ያመጣለት ሰው ይኖር ይሆን
ተባባሉ። ጌታችንም ኢየሱስም እንዲህ አላቸው፣
የእኔስ መብል የላከኝን የአባቴን ፈቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው። እናንተ እስከ 4 ወር ድረስ መከር ይሆናል የምትሉ አይደለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ መከሩም ሊደርስ እንደ ገረጣ ምድሩን ተመልከቱ። አጫጅም ዋጋውን ያገኛል፣ የሚዘራና የሚያጭድም በአንድነት ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ ሌላውም ያጭዳል የሚለው ቃል በዚህ እውነት ሆኗል። እኔም ያልደከማችሁበትን እንድታጭዱ ላኳችሁ፣ ሌሎች ደከሙ፣ እናንተ በድካማቸው ገባችሁ።
የሠራሁትን ሁሉ ነገረኝ ብላ የመሰከረችው ሴት ስለ ነገራቻቸው ከዚያ ከሰማርያ ከተማ ብዙዎች አመኑበት። ሳምራውያንም ሁሉ ወደ እርሱ መጥተው በእነርሱ ዘንድ እንዲኖር ማለዱት። 2 ቀንም ያህል በዚያ ተቀመጠ። ስለ ቃሉም እጅግ ብዙዎች አመኑበት። ሴቲቱንም
እኛ ራሳችን ይህ እውነት የዓለም መድኃኒት ክርስቶስ እንደሆነ ሰምተን ተረድተን ነው እንጂ በአንቺ ቃል ያመንበት አይደለም።
እንግዲህ ጌታችን ሳምራዊቷን ወደ ቤቷ ለመጥራት ሙቀቱ የሚያስቸግር የቀትር ሰዓት ቢሆንም እንደሄደ ማስተዋል ይገባል። እኛንም በንስሐ ተመልሰን ከእርሱ ጋር እንድንኖር ይፈልጋል። ሳምራዊቷ ሴትም እርሷ ያገኘችውን ሌሎች ያገኙ ዘንድ እንደ ጠራችም ልብ ይላል። ውድ የመርሃ ተዋሕዶ ተከታታዮች፣ በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮች እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ ሐሳብ አስተያየታችሁንም በ comment section በመጻፍ አገልግሎቱን ትደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።